ሸለመኝ እኔን ሸለመኝ ሸለመኝ ጓንደን ሞፍተሩን ለእኔ ሸለመኝ አለውልህ ብሎ ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን እንደማኮለጁ እኔን እንደመጀመሪያው እኔን አግብቶ አሳደገኝ እኔን ጎጃማን ወለለው እኔን ማኛ ጤፍ አጥግቦኝ እኔን ዝቆ ከጎተራው እኔን ሆዴ ታዘበኛል እኔን አፌ ባያወራው። ስም አልፈልግም ሹመት ለምኔ በላይ የሰጠኝ ይበቃል ለኔ። ሰው አትከልክሉት ይሁን እንዳሻው ሲሸልል ደርጎ ማርከሻው ባደረሰበት እያስጨነቀው በታች ነው ሲሉት በላይ ዘለቀ።
አቶ አባተ የምስራቅ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ክቡር አቶ መንበሩ ዘውዴ የምስራቅ ጎጃም ዞን ምክትል አስተዳዳሪ፣ ክቡር አቶ ፈንታሁን ቸኮል የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ፣ ክቡር አቶ እስመላለም ምህረቱ በአማራ ብሔራዊ ክልላዊ መንግስት የግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር፣ የተከበራችሁ ጥሪ የተደረገላችሁ ከየወረዳ የመጣችሁ አስተዳዳሪዎች፣ ጥሪ የተደረገላችሁ የግብርና ኃላፊዎች፣ እንዲሁም ጥሪ የተደረገላችሁ ከተለያየ የመጣችሁ እንግዶች፣ ከሁሉ አስቀድመን ወደ ውቢቷ ደባይ ጥላትግን ወረዳ በሰላም እንኳን መጣችሁ ማለት እንፈልጋለን። ወረዳችን ደባይ ጥላትግን ከዞናችን ርዕሰ ከተማ ደብረ ማርቆስ በ60 ኪሎ ሜትር ላይ የምትገኝ አጠቃላይ በጮቄ ተራሮች ስር የምትገኘው ወረዳችን የከርሰ ምድርና የገጸ ምድር ውሃ ባለቤት የሆነችዋ በሁለት ስነ ምህዳር የምትገኘው ወረዳችን የተለያዩ ሰብሎችን የምታበቅል ከጤፍ እስከ የቢራ ገብስ፣ ድንች፣ ባቄላ፣ አተር እና እንዲሁም በርካታ የሰብል አይነቶችን የምታመርት በመስኖ ልማታችን ከ1800 በላይ ሄክታር የምታለማ በተለያየ የአትክልትና ፍራፍሬ ልማቶች የምታወቀው ወረዳችን ዛሬ 2014 የተፈጥሮ ሀብት የንቅናቄ መድረክ በዞን ደረጃ የሚከናወነውን በእነቆይ ቀበሌ በገዳሞ ተፋሰሱ ላይ እንገኛለን።
ክቡራና ክቡራት፣ የምስራቅ ጎጃም ዞን ባለብዙ ዘርፍ ጸጋ ባለቤት፣ ትርፍ አምራች የሆነ የታታሪ ትጉህ ደግና በላብና በወዙ አዳሪ ጀግና ሕዝብ መኖሪያ ዞን ነው። ዞናችን በግብርናው ዘርፍ የረጅም ጊዜ ታሪክ ያለው ስመ ገናና፣ ከአባይ በረሃ እስከ ጮቄ ቀዝቃዛ አየር ንብረት ክልል ውስጥ የማይነጥፍ ሰፊ ምቹ የእርሻ መሬት፣ የጤፍና የስንዴ ውቅያኖስ መገኛ ዞን ነው። ዞናችን ምቀኛውና ተንኮለኛው ዘራፊ የትግራይ ቡድን በአማራ ሕዝብ ላይ ያደረሰውን ታሪክ የማይረሳው ግፍና በደል ለመቀልበስና የጠላትን ቅስም ለመስበር በጀግንነት የተዋደቀ፣ ለተፈናቀሉ ወገኖቹ ደግሞ ካለው ቆርሶ በመስጠት ለጋስነቱን እያስመሰከረ ያለ አስተማማኝ ህዝባዊ ደጀን በመሆን አይበገሬነቱን እያረጋገጠ የሚገኝ የህዝብ ምድር ነው። በአጠቃላይ ንግግር የዚህ ዓመት የአጠቃላይ የግብርና ስራችን ግፈኛውና ምቀኛው ወራሪ ኃይል ያደረሰብንን በደል የምናካክስበት፣ ምናልባትም ዛሬም ነገም ለየትኛውም ጠላት የማንበገር፣ በራሳችን ለራሳችን የቆምን የሀገር ምሰሶና ዋልታ መሆናችንን የምናስመሰክርበት፣ የተደቀነብንን ሁለተኛውን የኢኮኖሚ ጦርነት በድል ለማጠናቀቅ እና በድል አድራጊነት የምንወጣበት አንድ የህልውና ዘመቻ አካል ግንባር ነው። የምስራቅ ጎጃም ምን ግብርና ለማዘመን ከተጋረጠብን አደጋ አኳያም የድርሻችንን ለመወጣት ሰፊ ርብርብ በማድረግ ላይ እንገኛለን።
የምስራቅ ጎጃም ዞን ግብርና መምሪያ የተፈጥሮ ሀብት ማስጀመሪያ ፕሮግራም ላይ እንኳን ደህና መጣችሁ፣ እንኳን ተገናኘን ማለት እፈልጋለሁ። የተፈጥሮ ሀብት ልማት ስራ የሁሉም ስራዎቻችን መሰረት ነው። ይህን የምንልበት ዋናው ምክንያት የመስኖ ልማት ስራ ውጤታማ ለማድረግ፣ የሰብል ልማት ስራችንን ውጤታማ ለማድረግ፣ የእንስሳት ሀብት ልማት ስራችንን ውጤታማ ለማድረግ እና ሌሎች የግብርና ስራዎቻችንን ውጤታማ በሆነ መንገድ መፈጸም የምንችለው የተፈጥሮ ሀብት ልማት ስራችን ላይ ልዩ ትኩረት ሰጥተን መስራት ስንችል ብቻ ነው። ይህን የምንልበት ዋናው ምክንያት አፈርን መጠበቅና መንከባከብ እንዲህ ዝም ብለን የምንተው ስራ አይደለም። ከምንም በላይ አፈራችንን የመንከባከብ ስራ ለምርትና ምርታማነት መጨመር የራሱ የሆነ ትልቅ ትልቅ የሆነ አስተዋጽኦ አለው። ስለዚህ የተፈጥሮ ሀብት ስራን እንስራ ስንል ዘርፈ ብዙ ጠቀሜታ ያለው መሆኑን በተገቢው መንገድ ተገንዝበን ውጤታማ በሆነ መንገድ ለመፈጸም መንቀሳቀስ መቻል አለብን። ሁሉም የህብረተሰብ ክፍሎች አካባቢያቸውን መጠበቅ መቻል አለባቸው። አፈራቸውን መጠበቅ መቻል አለባቸው። ይሄን ማድረግ ስንችል ነው ምርትና ምርታማነትን መጨመር የምንችለው፣ የመስኖ ልማትን በውጤታማ መፈጸም የምንችለው፣ የሰብል ልማትን ውጤታማ በሆነ መንገድ መፈጸም የምንችለው፣ የእንስሳት ሀብት ልማት ስራችንንም ውጤታማ በሆነ መንገድ መፈጸም የምንችለው ለተፈጥሮ ሀብት ስራችን ልዩ ትኩረት ሰጥተን መስራት መቻል አለብን። በነገራችን ላይ የተፈጥሮ ሀብት ልማት ስራ የአንድ ሰሞን ስራ መሆን መቻል አለበት ብዬ አላስብም። እያንዳንዱ አርሶ አደር እንዲህ በንቅናቄ ከምንሰራው ስራ በተጨማሪ እያንዳንዱ አርሶ አደር መሬቱን የማልማት ግዴታ ነው ያለበት። አፈሩን የመጠበቅ ግዴታ ነው ያለበት። የአርሶ አደሩ ምርትና ምርታማነት ሊጨምር ከሆነ አፈርን መጠበቅ ግዴታ ነው የሚሆነው ማለት ነው።
ዞኑን የተፈጥሮ ሀብት ልማትና ጥበቃ የማስጀመሪያ ቀን እዚህ ተገኝታችሁ በደመቀና በአማረ ሁኔታ ስላከበራችሁ በክልሉ ግብርና ቢሮ ስም ላመሰግን እፈልጋለሁ። ከዚህ በመቀጠል እንግዲህ አጠቃላይ በክልሉ እስከ 4.3 ሚሊዮን ሕዝብ በላይ እናንቀሳቀሳለን ብለን እናስባለን። እናንተን ጨምሮ ከ8400 ተፋሰሶች በላይ ይሰራባቸዋል ብለን እናስባለን። ከቀያሽ አርሶ አደሮች ጋር ከህብረተሰቡ ጋር በውይይት ሰፊ ስራ ሲሰራ ቆይቷል። ይህንን ስራ ስንሰራ ደግሞ እንግዲህ ከህብረተሰቡ ጋር ሆነን ነው የምንሰራው። የምንሰራቸው ስራዎች በአብዛኛው ወይም ወደ 100% የተጠጋ የምንሰራቸው ስራዎች ህብረተሰብ ያመነበት ወደ ተጠቃሚነት ሊሸጋገሩ ወይም ሊያሸጋግሩ የሚችሉ ምርትና ምርታማነትን ሊጨምሩ የሚችሉ ስራዎች መሰራት አለባቸው ብለን እናስባለን። ስለዚህ እነቆይ ቀበሌ ገዳሞ ተፋሰስ ላይ ዛሬ የጀመራችሁት አሰራርን ቀደም ብዬ ገብቼ ሳይቆይቻለሁ። በተለይ ሳይንስን መሰረት አድርጋችሁ ስራ እንደጀመራችሁ ሁላችንም ታዝበናል። በዚህ በታዘብነው መሰረት ደግሞ ይሄንን በአጭር ቀን የወሰናችሁት ቀን እናንተ ይኖራል። እኛ እንደ ክልል እንደየአካባቢው ተጨባጭ ሁኔታ ከ20 እስከ 30 ቀን ይሰራል ብለን ነው የምናስበው። እናንተ እንግዲህ ስንት ቀን እንደወሰናችሁ ባላቅም በአጭር ጊዜ ውስጥ ስራው ተሰርቶ ተጠናቆ ወደ ግብርና ወደ ሰብል ልማት ስራችን መመለስ አለብን ብለን እናስባለን። ይህንን ስራ ስንሰራ የተፈጥሮ ሀብት ልማትና ጥበቃ የአመቱ ሙሉ ስራ ነው ብለን ስለምናስብ በስነ አካላዊ የሰራችሁትን በስነ ህይወታዊ ማጠናከር አለባችሁ። ይህንን ስራ ስንሰራ በአብዛኛው በክልላችን ውስጥ በተለይ ምዕራብ አማራው ላይ በጣም እያስቸገረን ያለ ልቅ ግጦሽ ነው። ስለዚህ ልቅ ግጦሻችሁን ደግሞ እንዴት እናስቁመው የሚለውን እንደ ቀበሌ እንደ ተፋሰስ ተወያይታችሁ ስርዓት ማስያዝ አለባችሁ ብዬ አስባለሁ። ስለዚህ ያ ከሆነ ወደ ተጠቃሚነት በአጭር ጊዜ ማሸጋገር ይቻላል የሚል ሀሳብ አለኝ።
ሸለመኝ ጎጃም ሸለመኝ